ቀጥታ አንቺን ነው።
ቆይ ምንድን ነው የሆንከው? ፎቶ ላይ ምንድን ነው ያየኸው?
አንቺ ደግሞ ምን ሆንኩኝ? ምንም አልሆንኩኝም።
ሁኔታችሁ የሆነ ልክ ያልሆነ ነገር እንዳለ ያሳውቃል።
እኔ የማይመጥነኝ ስራ ምሰራ ሰው ነኝ።
ይሄው ሌባ። ቆይ እንደውም አንቋሉ።
በስራ ቦታሽ ላይ ከኔ ጋር መታየት ያሳፍርሻል መሰለኝ።
እሺ ይሄ ማን ነው?
ሀና እውነቷን ነበር ማለት ነው።
ይሄ መስቀል የሀና ነው ማለት ሀና እውነት አላት ማለት ነው።
ህይወትሽ እንዲቀየር ለምንድን ነው ተአምር መጠበቅ?
አሜሪካ ስንሄድ ግራ እንዳትጋባ የተወሰነ እንግሊዝኛ ማወቅ አለብን።
እናማ የሀና አንገት ላይ እርግብ ይዛ የመጣችው መስቀል አለ።
ፎቶን መቼ ነው የተነሱት?
እና አሴር ጠይቀው ስለነበረችው ሴትዮ እስቲ ንገሪኝ።
ሴትዮዋ የድሮ አሰሪ የልብ ጓደኛ ናት። እንዲያውም ልጆቹ አክስቴ እያሉ ነው የሚጠሯት።
ሞቶ ተቀብሮ አፈር የበላውን ነገር ደግሞ ምን ይሁን ብላችሁ ነው የምታነሱት?
ፎቶዎቹ የሉም።
ምን?
ዛሬ ካልተናገርሽ ሬሳሽ ነው እሺ ከዚህ ቤት የሚወጣው።
ልንካው ብልስ የእናንተ ስልክ እንደ ምጣድ ሲታሰስ ነው የሚሰራው። ያው እርስዎ እዚህ ቤት መግባቱትን ለሰው ከተናገርኩኝ ይዘለዝሉኛል፣ ይተለትሉኛል።
መስፍኔ እንግዲህ አሁን ላይ እጅግ በጣም እንግዲህ በአስተማማኝ ሁኔታ ወይዘሮ ባዩሽን ጠርጥሯታል ማለት ነው። የጠረጠራትም አንቺ ነሽ ከስልኩ ላይ ፎቶ ልታነሺ የምችውም ያነሳሽውም አንቺ ነሽ ከዚህ ቤት ውስጥ በዚያን ሰዓት እኔ እንደማስታውሰው እዚህ ቤት ስለዋልኩኝ ያለሽው አንቺ ነበርሽ፣ ከአንቺ ውጪ ከዚህ ቤት የተቀመጠ ማንም የለም በማለት እንግዲህ አስረግጦ ነግሯታል ማለት ነው። አሁን ላይ እንግዲህ ወይዘሮ ባዩሽም ደግማ ድንብላልን በማስፈራራት ድንብላልም እኔ ከዚህ ቤት መስራት አልፈልግም በማለት እንግዲህ ልብሷን በመያዝ ከቤት ለመውጣት ዝግጅት ላይ ነች ማለት ነው። ምክንያቱም አንቺ ነሽ እንደዚህ አድርገሽ ላቶ መስፍኔ የተናገርሽው፣ ስለዚህ ወደዚያ class ገብቼ ስልኩን እንደያዝኩና ከስልኩ ላይ ያጠፋሁትን ነገር የነገርሽው አንቺ ነሽ። ስለዚህ በምን አስፈራርቶች ነው እኔ አልነገርሽም? ከዚህ ቤት የምትቀጥዩ ከኔ ጋር ስትስማሚ ብቻ ነው። እኔ ነግሬሻለሁ ደጋግሜ፣ አንቺ ግን አላወቅሽበትም። ስለዚህ ከዚህ ቤት የምትቀመጭበት ጊዜ አሁን ላይ አልቋል በማለት እንግዲህ ወይዘሮ ባዩሽ እንግዲህ አሁን ላይ ድንብላልን አስፈርታታለች። እሷም ደግሞ እንደዚያ ስላስፈራቻት ከዚያ ቤት ለመውጣት ተገዳለች ማለት ነው። አቶ መስፍኔ እንግዲህ በትክክል ማለት ነው አንቺ ነሽ፣ ከአንቺ ውጪ ማንም አልነበረው። ድንብላልም ይህን ስልክ መያዝም ወይንም ደግሞ እንደዚህ እሱን እንትን ማለት መደለትም አችልበትም። ስለዚህ ይህን ነገር ድርጊቱን ያደረግሽው አንቺ ነሽ፣ እኔም ደግሞ እንደማላደርገው ታውቂያለሽ። ምክንያቱም የልጄ እውነታ እንዲወጣልኝ ስለምፈልገው፣ ስለዚህ የአንቺ ሴራ ወይንም ደግሞ የአንቺ እጅ አለበት ማለት ነው። እኔ ልቤ እውነት ከነገረኝ እውነቱን ነገረኝ ነው። ከዚህ በፊትም ምን አይነት አቋም እንዳለኝ ጠንቅቀሽ ታውቂያለሽ ወይዘሮ ባዩሽ። ስለዚህ ይህን ድርጊት ያደረግሽው አንቺ ነሽ በማለት እንግዲህ አስጠንቅቋታል። ወይዘሮ ባዩሽም እጅግ በጣም ነበር የደነገጠችው። ምክንያቱም እንዴት እኔ ለወይዘሮ ሜላት ማንም ይሁን በጎኗ ገብቶ ወይንም ደግሞ እንደዚህ በደካማ ጎኗ ገብቶ እሷን እንደዚህ የሚያደርጋት ሰው መቼም ቢሆን አልምረውም። እርግብም ብትሆን እውነት ዋሽታ ይሄን ነገር እንደዚህ አድርጋ ዋሽታ ወደዚህ ቤት መታ ልጅ ያልሆነችውም ልጅ ነኝ ብላ ታሪክ ቀይራ ከመጣች ከእናንተ በፊት እኔ እርግብን አጠፋታለሁኝ። ከወይዘሮ ሜላት ላይ የሆነ ነገር ስህተት ሲሰራ ዝም ብዬማ አላይም። የድሮ ጓደኛዬ ነች። ስለዚህ በፍጹም አንተ ግን እንዴት እንደዚህ ልጠረጥረኝና ልታስበኝ ቻልህ? በማለት እንግዲህ አቶ መስፍኔን ተሟግተው ነበረ። አረ እንደዚያ ነው የምታስቢው፣ እኔ ግን አይመስለኝም በፍጹም በማለት እንግዲህ ነግሯታል፣ እንደሚጠራጠራት ማለት ነው። ስለዚህ ለምን ተጠራጠራት? ለምንስ እንደዚያ አለ? ከዚህ በፊትም ጀምሮ አቶ መስፍኔ ወይዘሮ ባዩሽን አይፈልጋትም ማለት ነው። ምክንያቱም አቶ መስፍኔና እንዲሁም ደግሞ ወይዘሮ ሜላት ሲጣሉ እሷ እጅግ በጣም ደስተኛ ስለሆነች ማለት ነው። በባለፈው ሁለታቸው ተጣልተው ለማስታረቅ መታ ግን ያልሆነ ነገሮችን ለአቶ መስፍኔ ስዘባረቅ ነበር። ግን ደግሞ እሱ አልሰማትም። ልታስታርቂ ነው የመጣሽው ወይንስ ደግሞ ልታጣይ ነው? ለማንኛውም እኔ ወደ ስፖርት ቤት ይሻለኛል፣ ወይዘሮ ሜላት ውስጥ አለችልሽ ብሏት ነው እንግዲህ ትቷት ሄደው ማውራት ራሱ አልፈለገም ማለት ነው። ለወይዘሮ ሜላት ሄዳ ምን አለቻት? ምንም ነገር አልፈልግም፣ ከዚህ በኋላ በቅቶኛል፣ ከእሷ ጋር መኖር አልችልም ብሏል ተናግሯል። ስለዚህ ደግሞ እንዴት አባት ነው የሚያምርበት እንዴ እያረጀ ሲመጣ እያልኩኝ እሱ ጭራሽ ሕፃን እየሆነ ይሄዳል እንዴ በጣም ነው ያማረበት፣ እንደ ሕፃን እኮ ነው የሚመስለው እያለች እንግዲህ ስፖርት በመስራቱም በምኑም ባለው ውበትም እንግዲህ ስትደነቅ ነበር። ምክንያቱም አቶ መስፍኔን እንግዲህ እጅግ በጣም ስለምትወደው ስለምታፈቅረው ነው ወይዘሮ ባዩሽ እንደዚህ የምትናገረው ማለት ነው። እና ወይዘሮ ሜላት ከባሏ ጋር ተፋታ።
እንድትኖር ወይንም ደግሞ ልጆቿን እንድትበትን በጣም ትፈልጋለች። በጣም ነው የምትፈልገው። ለምንድን ነው ብላ ደግሞ እርግብ ጠይቃት ነበረ። ግን አክስቴ መሆኑሽ ነው እንደዚህ አይነት ነገሮችን ከወይዘሮ ሜላት ላይ ከጓደኛሽ ላይ ልታደርጊበት የምችው ነገር ምንድን ነው ምክንያትሽ ምንድን ነው ብላ ጠይቃት ነበር። በስነ ስርዓት ማለት ነው። ማለት እንደው የክፋቷን ጥግ ራሱ ለእርግብ ራሱ ገርሟታል። እርግብ ራሱ ክፉ ሆና እያለች ራሱ ይህ ግን የአክስቷ ጭካኔና ያለው ነገር እጅግ ስለገረማት ጠይቃታለች። ወይዘሮ ባዩሽ ምን ብላለች? እኔ መስፍኔን በጣም እወደዋለሁ፣ በጣም ከልጅነቴ ጀምሮ እወደዋለሁ። እኔና እሱ ጓደኛሞች ነበርን፣ ግን ደግሞ ከሁለታችን ላይ አስተዋወቅኩት። እሱ ደግሞ እኔን ሳይሆን ወይዘሮ ሜላትን ወደዳት። ወይዘሮ ሜላት ወንዶቹ በሙሉ ይወዳታል። ጠንካራ ነሽ፣ ጎበዝ ነሽ፣ በትምህርትም በምንም በስራም እጅግ በጣም ጠንካራና ወሳኝ ተጠራጣሪ ጎበዝ ጀግና ሴት ነች፣ አቋም ያላት ሴት ነች በማለት እንግዲህ ስለ ወይዘሮ ሜላት ወይዘሮ ባዩሽ ስትናገር ነበር። ስለዚህ በቅናት ተነሳስታ እኔ የወደድኩትን ነገር ወስዳብኛለች በማለት እንግዲህ በቅናት የተነሳሳችው ራሷ ወይዘሮ ባዩሽ ነች። ግን ደግሞ አቶ መስፍኔ እንደሚወዳት እንግዲህ ወይዘሮ ሜላትን ነው የሚወዳት፣ ባዩሽን አይደለም። ባዩሽ ግን መስፍኔን ትወደዋለች። ፍቅሯን ግን ገልጻለትም አታውቅም። እሱም አይፈልጋትም። እሱ ደግሞ የሚፈልጋት ወይዘሮ ሜላትን ነው ማለት ነው። እና በዚህ መልኩ ተነስታ ነው ይሄን ነገር ልትሰራ የቻለችው። እሷ ግን በጣም የምትወደድና የምትፈቀር ጓደኛ መስላ ወይዘሮ ሜላትን ቀርባታለች። ወይዘሮ ሜላት በጣም ለእሷ ታማኝ ጓደኛዋ ነች። ታማኝ እንደ ሁሉ ነገር የምታያት፣ የምሬን ነው የምላችሁ። ልክ የቤተሰቦቿን ሚስጥር ሳይቀር ነው የምታወራት። ያ ማለት በጣም ቅርብ ጓደኛዋ አድርጋታለች። እንደ ራሷ የምታደርጋት፣ ሁሉን ነገር የምታወያያት፣ እያንዳንዳችን በጣም የምንቀርበው ሰው ይኖራል ማለት ነው። እና ሁሉ ነገሯ የባሏን ነገር የእናቷን የሁሉን ነገር በሙሉ የሆነ ነገር ሲጨንቃት ራሱ ደውላ የምትነግራት ለወይዘሮ ባዩሽ ነች። ስለዚህ ወይዘሮ ሜላት እጅግ በጣም እንግዲህ ለራሷ ታማኝ ጓደኛ ነች። ለወይዘሮ ሜላት በጣም ታማኝ ጓደኛ ነች። ወይዘሮ ባዩሽ ደግሞ በቃ በጣም መጥፎ ጓደኛ ነች ማለት ነው። እሷን ልትጥል እሷን ልትገዘግዝ የተነሳች መጥፎ ጓደኛ። እንግዲህ ኖላዊ ተከታታይ ድራማ በጣም ብዙ ነገሮች ነው የምንማርበት። እንደዚህ ከመጥፎ ጓደኛ በቃ ማቆም እንዳለብን፣ ዙሪያችን ላይ ማን አለ፣ እንደዚህስ መናገር ልክ ድረስ ነው፣ እንደዚህ እያደረግነው ሰውስ ምን ያህል ይታመናል አይታመንም የሚለውን ዘወር ብለን መጠራጠር እንዳለብን እና በቃ ነገሮችን እውነት እውነት የሚለው ሁሉ እውነት እንዳልሆነ ማወቅ እንዳለብን፣ መጥፎ ጓደኞች እንዳሉ በቃ መጥፎ ጓደኞችም እንዳሉ በጣም ደግ የሆኑ ጓደኞችም እንዳሉም ደግሞ ማሳያ ነው። በነገራችን ላይ ሁሉም ጓደኛ መጥፎ ነው ማለትም አይደለም ማለት ነው። በነተምቹና እንዲሁም ደግሞ በናሴር እጅግ በጣም የላቀ ፍቅርና የላቀ መተሳሰብ እንዳለ ምንም ሳይኖራቸው ከጎዳና ላይ እያደጉ እንኳን ምን ያህል ፍቅር እንዳላቸው፣ ምን ያህል መተጋገዝ፣ መተባበርን፣ አንድ ለአንድ መያያዛቸውን የምናይበት ነው ማለት ነው። ሲቀጥል ደግሞ ለገንዘብ ተብሎ ሕይወት የሚጠፋበት፣ የራስን ሕይወት ለማሳመር የሌሎችን ሕይወት ማጨለም ላይ ያየንበት እንግዲህ የወይዘሮ ባዩሽ ተንከሲስ ስራ ነው። እሷም እንግዲህ መኮንንን እንዳጠፋችው ሁላችንም የምናውቀው ጉዳይ ነው ማለት ነው። ከዚህ በላይም ሌላ ነገርም ታጠፋለች። እነ ወይዘሮ ሜላትን እገላለሁ ስትል ነበር። በነገራችን ላይ ወይ ይገሉናል ወይም ደግሞ ከዛ ቤት ገለን ነው የምንወጣው። በቃ የእሷና የእሷ ንብረት ነው ችግሯ ማለት ነው። ንብረት አሊያም ደግሞ ንብረት ባታገኝም ወይዘሮ ሜላትን ራሱ ልክ እንደሷ ዳሃና ምንም የሌላት ማድረግ ትፈልጋለች። ዝቅ እንድትል፣ እንድትበሳቆል፣ እንድትለምን፣ ልጆቿን እንድትበትን፣ ከባሏ ጋር እንድትለያይ በቃ የክፋት ነገሮች ነው የምትመኘው ማለት ነውና ይህን ሁሉ የምታደርገው በገንዘብ በቅናት ተነሳስታ ይህን ነገር እያደረገች ትገኛለች ወይዘሮ ባዩሽ ማለት ነው። እና አሁን ላይ እንግዲህ አቶ መስፍኔ ነቅቶባታል። እንግዲህ እንደሚጠረጥራትም አውቃለች። በነገራችን ላይ ወይዘሮ አስቴር ራሱ በደንብ አድርጋ ነው የምጠረጥራት። በጣም ክፉ እንደሆነችም ታውቃለች። ያችን መጥፎ ጓደኛሽ ጋር እየዋልሽ ምን እናንተ ስንት ዓለም ሁሉ ታወራላችሁ፣ ወሬ ብቻ ነው ነው የምትለው ወይዘሮ አስቴር ማለት ነው። ምንም ነገር ፍሬ የላቸውም እያለች እንግዲህ ወይዘሮ ሜላትን ደጋግማ ትናገራለች። እንዲሁም ደግሞ የአቶ መስፍኔ ንግግር ወይንም ደግሞ የአቶ መስፍኔ ፍላጎትና የእሷን ትዳር ሊያቆየው በሚችለው በሚታገለው ነገር ደግሞ ልክ እንደሆነ ወይዘሮ አስቴር እንግዲህ ስትናገር ነበር። ሰሞኑን ውስጥ ወይዘሮ አስቴር ጠፍታለች ማለት ነው። ግን ደግሞ በእርግጠኝነት ሀንቹ ራሱ ትክክለኛ ልጅ እና እርግብ ሀሰተኛ ልጅ እንደሆነችም ልቧን ነግሯታል። ልክ እንደ መስፍኔ ማለት ነው። እና አሁን ላይ ሙሉ በሙሉ እንግዲህ ውስጧ ያልተጠራጠረውና ዝም ብላ የምትኖረው ወይዘሮ ሜላት ነች። ግን መጨረሻ part ላይ በባለፈው part ላይ ሀንቹን ያስወጣችበት ወይንም ደግሞ እዚህ ቤት እንዳትመጪ ያለችበት ነገር ደግሞ የእናትነት ስሜት ለምንድን ነው ብላለች ማለት ነው። መንፈሷ አፏ ቢናገርም ውስጧ ግን የሆነ የታመቀ ነገር አለ። ምክንያቱም ሀንቹን የሚያቀርቧት ነገር ለምንድን ነው የራሴ ቤት የሆኖ አትንጭ ማለት እየቻልኩ እንደዚህ ማሽቆጥቆጥ ምን ይሉታል? እንደዚህ መፍራትስ እሷን ምን ይሉታል? ለምንድን ነው ስትሄድስ ቅር የሚለኝ? ለምንድን ነው የምወዳት? እያለች እንግዲህ ልጆቿ እጅግ በጣም ነው የሚወዷት። ሰላምም ምናሴም ለሀንቹ እጅግ በጣም ይወዷታል። እሷ እንግዲህ ቀስ በቀስ ብላ ነበር በፊት ራሱ ማለት ነው ሀንቾን ከቤት ውስጥ እንዳሰራ ያደረገችው ቀስ በቀስ ከቤት ለማራቅ ነበር። ከቤትም ለማራቅ እንደፈለገች እንግዲህ ወይዘሮ ባዩሽ ተናግራለች ማለት ነው። እንደዚህ ዝም ብላ ሀንቾን እንዳትመጪ በቃ ከዚህ በኋላ የአንቺ ስራ አያስፈልገኝም ብላ እንዳትናገር ወይዘሮ ሜላት ምን አለ ልጆቿ እጅግ በጣም ይፈልጓታል፣ ይወዷታል። በእሷ ምክንያት ከልጆቿ ጋር መቀያየም አትፈልግም። ልጆቿን በጣም ነው የምትወዳቸው፣ በጣም ማለት ነው። ለልጆቿ ስትል ብዙ ነገር ትሆናለች ማለት ነው። እና ስለ ድርጅቱ ራሱ ይብን ራሱ አንተነህ ይመለሳል ባለችበት ምክንያት ራሱ ሂዳ አናግረው ምናለ ያንቺን ወሬ ሰምቼ አርፌ ተቀምጬ ቢሆን ከእናንተ የበለጠ ምንም ነገር ሊኖርብኝ አይችልም። ስለዚህ እሱም አይመለስም ትቼዋለሁ በቃ ብላለች ማለት ነው። አንተነህን ለማን ብላ ለሰላምን ብላ ማለት ነው። እና ወይዘሮ ሜላት ለልጆቿ ስትል በጣም ብዙ ነገር ትሆናለች። በጣም ብዙ ነገር ትሆናለች። ልጆቿን ከምንም ነገርም አታወዳድርም። መስፍኔ ሳይመጣ ልጆቿን ቀጥ አድርጋ እንደያዘቻቸው ሁላችንም የምናውቀው ጉዳይ ነው እና በዚያ በጣም ጎበዝና smart እናት እንደሆነች በእናትነቷ ምንም ነገር መጠየቅም ሆነ እንትን ማለት አንችልም ማለት ነው። እና ጎበዝ እናት ነች፣ ጠንካራ እናት ነች፣ የስራ ሰው ነች። ለሀቅም ደግሞ እንትን ትላለች። ግን ደግሞ ነገሮቹ ውስብስብ ስላሉባት እንዲሁም ደግሞ ነገር በወይዘሮ ባዩሽ ነገር ስለተሰራባት እንደዚህ አይነት ነገር ውስጥ ሴራ ውስጥ ስላስገባቻት እንጂ ወይዘሮ ባዩሽ ወይዘሮ ሜላት ማለት እጅግ በጣም ጀግና ታታሪ ጎበዝ እናት እንደሆነች የታወቀ ነው ማለት ነው። ግን ዘውር ብላ እንዳታይና በጣም ተጠራጥራለች እኮ በነገራችን ላይ በቃ ማለት መጠራጠር አለባት ወይንም ደግሞ መሆን አለባት እስከተባለው ድረስ ወይዘሮ ሜላት ተጠራጥራለች። ስለ አቮካዶ እርግብን በምደነግጠው አሁን እርግብ ራሱ በጣም እንትን እያለች ነው። ምክንያቱም በጣም ደንግጣለች። ፎቶ እንዴት ተገኘ ብላ ድንግጥ ብላለች። ሰው ሌባ ሲሆን ነው እንደዚያ የሚደነግጠው። የራስ የሆነ ነገር ደግሞ ምንም አያስደነግጥም። በነገራችን ላይ ውሸት የሆነ ነገር ኮሽ ባለ ጊዜ ሁልጊዜ በእርግጋችሁ ነው የምትኖሩት ማለት ነው። እና አሁን እሷ በበረገገች ጊዜ እንደዚህ በንግግሯ በምንም በቃ ራሷ ራሱ ጥርጣሬ ውስጥ ታስገባለች ማለት ነው እርግብ። ስለዚህ አሁን ላይ ከተምቹ ጋር ደግሞ ትገናኛለች። ከተምቹ ጋር በተገናኙበት ሰዓት እንግዲህ ከወይዘሮ ባዩሽ ጋር በመሆን ታይታለች። እንግዲህ ምን ሊያወሩ ይችላሉ የሚለውን ነገር የታወቀ ነው። ስለ ራሳቸው ጉዳይና ስላለው ጉዳይ፣ ስለ ፎቶ፣ ስለመደለት፣ ስለምናምን ነገር ሊያወሩም ይችላሉ። እኔ እንደዚህ አጥፍቸው በዚህ መልኩ ሄደ፣ አንቺ ግን እንደዚህ ወዲህ ወዲህ የሚባል ነገሮችን ታስነቂብናለች። በስነ ስርዓት መስራት ያለብሽን ነገር ደግሞ መስራት አለብሽ እያለች እንግዲህ ስለ ብሯም ስለምንም በነገራችን ላይ ሁለታቸው ሌባ ሆነው ሲሰሩ ወይዘሮ ባዩሽና እንዲሁም ደግሞ እርግብ እየተስማሙ አይደሉም። የሆነ እንትኑን ስራውን ሲጀምሩት ተስማምተው ነው የሰሩት። ግን ደግሞ በሚከፋፈልና በሚመጣ ነገር አሁን ላይ እየተስማማ አይደለም። በነገራችን ሌባ በመጀመሪያ ይስማማል አይደለም፣ ሲካፈል ግን አይስማማም። ይሄ የታወቀ ነው። የኔ ብዙ ነው የአንቺ ትንሽ ነው ምናምን በመባባል የሚጣለው ነገር ነው ማለት ነው። እና ወይዘሮ ባዩሽ እና እንዲሁም እርግብ በዚያ ምክንያት አሁንም እየተጣሉ ይገኛሉ ማለት ነው። ምክንያቱም እርግብ የራሷን ነገር ነው የምታመቻቸው፣ የራሷን ነገር ማለት ነው። ከማርቆስ ጋር እንደፈለገች ሄዳ ያደረች ጊዜዋን እያሳለፈች ትገኛለች። እሱንም እንግዲህ ወደው አፍቅረው ሳይሆን እንዳይናገርባት ነው፣ የእነሱ ልጅ እንዳልሆነች ስለሚያውቅ ቤታቸውንም ስለሚያውቅ ሄዶ ያጋልጠኛል የሚል ፍራቻም ስላላት ነው ማለት ነው። አሁን ደግሞ ዙራም ከማን ጋር ተገናኝታለች? ከተምቹ ጋር። ከአሜሪካ ነው የመጣሁት ምናምን ነገር ስላላት እሱ ጋርም ለመገናኘት የአሜሪካና ወደ ውጭ የመውጣት ፍላጎቷ በጣም more ስላለ አሁንም እሱንም ፈልጋለች ማለት ነው። እና ከእሱ ጋር በምትገናኝበት time ምናምን ነገር እንዲሁም ደግሞ ቤት ወይዘሮ ሜላት ቤት እንዳላት እንግዲህ በባለፈው part ላይ ወይዘሮ ባዩሽ ለእርግብ ተናግራ ነበር። ይህ ቤት ካላትማ የግድ እንደዚህ አድርጌ መጠቀም አለብኝ ብላ ቤት እውነት አክስቴ የተናገረችው ልክ ነች ወይስ አይደለችም የሚለውን ነገር ከወይዘሮ ሜላት ለመስማት ደግሞ የተለያዩ ነገሮችን በማለት ጠይቃት ነበር። እኔ ቤቱ እንደዚህ ከሚረበሽ እኮ እማዬ እኔ ውጭ ተከራይቼ መቀመጥ እችላለሁ። ሱቅ እንደሆነ ከፍተሽልኛል። ስለዚህ ከሱቄ እየዋልኩኝ ቀጥታ ተከራየሁት ቤት መግባት እችላለሁ በማለት ተናግራ ነበረ። ወይዘሮ ሜላት ደግሞ በፍጹም እዚህ ቤት ያሉ ልጆቼ በሙሉ አንቺ ልጅ ነኝ፣ ስለዚህ እንደዚህ ማለት አይገባሽም። ምክንያቱም አንቺ እንዳሰብሽው አይደለም እነሱ እያሰቡት ያሉት እንግዲህ ንብረት ይካፈሉኛል ምናምን ብለው ከሆነ ምናልባት እህትና ወንድሜ ሰላምና ምናሴ፣ ስለዚህ አስቀድም እኔ ብሸሽ አይሻልም ወይ በማለት ጠይቃት ነበረ። እንዴ እንዴት እንደዚህ ታስቢያለሽ? እነሱ እኮ በፍጹም እንደዚህ አላሰቡም። እንደዚህ አይነት አስተሳሰብ ሊኖርሽ አይገባም። ሲቀጥል እኔ በጣም ብዙ ቤቶች አሉኝ አለቻት። ወደ 7 የሚሆን ቤቶች አሉኝ፣ በቅርብ በስማችሁ ለማድረግ ዝግጅት ላይ ነኝ። ስለዚህ ያን ነገር ሆኑም አስተካክላለሁ። እንደዚህ አድርገሽ አታስቢ፣ እዚህ ቤት ማንም ሳያገባ መውጣት የለበትም በማለት እንግዲህ ወይዘሮ ሜላት ተናግራለች። እርግብ እጅግ በጣም ደስ ብሎ እውነትም አክስቴ የተናገረችው ነገር ልክ ነው። ስለዚህ የራሴን ነገር ምን ማድረግ አለብኝ? ማመቻቸት አለብኝ። ቤቱ በስሜ ከሆነ በኋላ ያን ጊዜ አክስቴ እውነት አንቺንም አልሰማሽም ብላለች ማለት ነው። በስሟ ከሆነላት ማንም ሊከሳት አይችልም። በነገራችን ላይ ማንም ሊይዝላት አይችልም። ሽጣ መጥፋት ትችላለች። ለምን በስሟ ተዘዋውሯላ። በስሟ ያለ ነገር አንድ ሰው በስሙ ያለ ነገር በቃ በሙሉ እንትኑ መሸጥ ይችላል። ከዛ መጥፋትም ትችላለች ማለት ከተገኘች ትያያዛለች። አውቃለሁ ለህግ ትቀርባለች፣ ግን ደግሞ ትጠፋለች ማለት ነው። እና ወይዘሮ ባዩሽ ራሱ አጨብጭባ ነው የምትቀረው፣ አጨብጭባ እብድ ነው የምትሆነው ማለት ነው። እና ያው እንደዚህ ሁለታቸው የማይስማሙበት እንትን ይሄ ነው። እሷ የራሷን ጥቅም ነው የምታስጌደው፣ ወይዘሮ ባዩሽ ደግሞ በትልቁ መዝገንን ትፈልጋለች ማለት ነው። እና እርግብን ራሱ ልታጠፋ ትችላለች፣ ልትገላት ትችላለች። ከኔ መስመር ሳትካልሽ እውነት እገልሻለሁ ስትላት ስታስፈራራት ነበረ ማለት ነው። እና ለህይወቷ ራሱ በጣም ነው እንትን የሚለው። ስለዚህ ሀንቾ አሁን ሁሉን ነገር ትታለች። ፎቶ እኔ ጋር አለ ብላ ማሳየት ትችል ነበር ለሰላም። ግን ምን አለቻት? ራቂ፣ ከቤተሰቦች ራቂ ብላታለች። እንዴት ፎቶ ታሳይ ለሰላም? ልታሳይ አትችልም። ለሰላም ካሳየቻት ያው የወይዘሮ ሜላት ቤት መበጥበጡ አይቀርም። ስለዚህ አንቺ ትልቅ ነሽ፣ አንቺ ብዙ ነገር ታስቢያለሽ፣ እባክሽን ሀንቾ ከቤቴ ከቤተሰቦቼ ራቅ በይልኝ እንደዚህ እያሉ ሀናነች እህታችን እያሉ ቤቴ በጣም እየተበጠበጠ ነው ስላለች አሁን ሀኒቾ ፎቶውን በቃ በዝምታ መርጣለች እንጂ ይሄው ፎቶ ብላ ምናሴንና እንዲሁም ሀና ምናሴና እንዲሁም ሰላም እውነት እንዳላቸው ማሳየት ትችል ነበር ለሰላም ማለት ነው። ግን በቃ ዝምታ ነው የመረጠችው ማለት ነው። ምክንያቱም ወይዘሮ ሜላት አስጠንቅቃ ነግራታለች። ስለዚህ በጊዜው ሁሉም ይሆናል ብላለች ማለት ነው። እውነቱ በጊዜው ይወጣል እና ምንም ነገር ባትሉ ጥሩ ነው በማለት እንግዲህ ያው ሰላምን አስጠንቅቃታለች ማለት ነው። እኛ እውነት ትመነምናለች እንጂ አንድ ቀን እውነተው ይወጣል ብለን እኛም ተስፋ እናደርጋለን ማለት ነው። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። ቪዲዮ ከተመቻችሁ በ like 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 አድርጉኝ ማለት ነው። መልካም ጊዜ። እኛም በጉጉት እንጠብቃለን ክፍል 69ን ማለት ነው። ከደቂቃዎች በኋላ ይለቀቃል። መልካም።